79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ መካሄድ ጀምሯል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዓለም አቀፍ ማዕቀፎችን እያጸደቀ ሲሆን፣ ማዕቀፎችን በዝርዝር ተግባራዊ ማድረግ ስለሚቻልበት ሁኔታዎች እየተነጋገረ ነው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ተቋሙ ይበልጥ ተገቢና ብቁ እንዲሆን ኢላማ አድርጎ እየተንቀሳቀሰ ነው። በ21ኛው ክፍለ ዘመን እየበረታ የመጣውን ትችት ማለትም ጦርነትን መግታት አለመቻሉና ቻርተሩ ሲጣስ ማስከበር አለመቻሉ አንገብጋቢ ጉዳይ ሆኗል። ሩሲያና ኢራን የመጪው ጊዜ ውል የሚለው መግባባት የሚቃወሙና ጦርነትን አለማቆም ከሚሉ ከሚጠቀሱት ሀገራት መካከል ይገኙበታል። የተባበሩት መንግስታት ድርጅት ቃለ ጉባኤውን እንዲሰንድ የሚያደርገውን ጥረት ሩሲያ እያደናቀፈች መሆኑ ይጠቀሳል። ለመጪው ጊዜ ውል የተሰኘው ሰነድ ትልቅ ግብ የያዘ ቢሆንም ዝርዝር እጥረት የሚታይበት ነው። ዝርዝሩ እንዴት ይፈጸማል የሚለውን አያሳይም። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እስራኤል በፍልስጤም ግዛቶች መስፋፋቷን እንድታቆም የሚጠይቀውንና በፍልስጤም የረቀቀውን ረቂቅ ሀሳብ አጽድቋል። ረቂቅ ሀሳቡ እስራኤል በፍልስጤማውያን ግዛት የምታደርገውን መስፋፋት በ12 ወራት ውስጥ እንድታቆም የሚጠይቅ ሲሆን አስገዳጅነት የለውም ተብሏል። የተባበሩት መንግስታት ድርጅት አሁን የረቀቀውን ውል ባለፈው ሐምሌ ወር እስራኤል ዌስት ባንክ፣ ምስራቃዊ ኢየሩሳሌምና ጋዛ ሰርጥን ከዓለም አቀፉ ሕግ በተቃረነ መልኩ ተቆጣጥራለች በሚል ይህንን እንድታቆም ዓለም አቀፉ የፍትህ ፍርድ ቤት ምክረ ሀሳቡ ማቅረቡ ይታወሳል። ሰነዱ ሀገራት ረሃብን እንዲያበቃ እንደሚያደርጉና የምግብ ደህንነት እንደሚያረጋግጡ ይጠቅሳል። ዓለም አቀፉ የፋይናንስና የመዋለ ነዋይ ልዩነት እንዲጠብ ማድረግ እንዲሁም የጾታ እኩልነት እንዲረጋገጥ የሚጠይቅ ነው። የአካባቢንና የአየር ንብረትን መጠበቅና አደገኛ ሁኔታዎችን መከላከል ላይ የሚያተኩር ይሆናል። የእስራኤል ጦርነት በጋዛ፣ የሩሲያና የዩክሬን ጦርነትና የሱዳን የእርስ በርስ ጦርነት መቀጠሉ የሰዎች ሕይወት እየፈጁ መሆናቸውን በተባበሩት መንግስታት ጉባኤ ላይ የተነሳ ሲሆን ዓለም አቀፉ ፍርድ ቤት እልባት እንዲሰጣቸው ማድረግ አስፈላጊ ነው ተብሏል። በውሉ ግዴታዎችና ቁርጠኝነት የታደሱ፣ የኒውክሌርና ባዮሎጂካል የጦር መሳሪያዎች መቀነስ ብሎም በዓለም አቀፍ ተቋማት ላይ ትምምንን ማደስ የተካተቱበት ነው። ውሉ ምንም እንኳን ብዙ ነጥቦች ቢይዝም ሩሲያ የተሟላ ድጋፍ አልሰጠችውም። በዓለም የሚገኙ ግጭቶችን ሁሉ ያወገዘው ውሉ የሩሲያና የዩክሬንን ጦርነት ጠንከር አድርጎ ወቅሷል።